ሰላም ጤና ይስጥልን። እንዴት አላችሁ? የእንድሽ ቲዩብ ቻናል ተከታታዮች ቤተሰቦቼ በሙሉ በያላችሁበት ሰላምና ጤና ይስፈንልኝ እላለሁኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like እንዲሁም ደግሞ share፣ የሚሰማችሁንም ማናቸውንም አስተያየቶችንም ይሁን ማናቸውንም comment ኦችን በ comment ላይ እንድታስቀምጡልኝ በዚሁ አጋጣሚ ጠይቃለሁኝ። ዛሬ የወጣ አንድ አዲስ መረጃ አለ ከሳውዲ መንግስት ማለት ነው። ሰሞኑን ለረጅም ቀናቶች ያህል የተለያዩ እንቅስቃሴዎች ታግደው እንደቆዩ የምናስታውሰው ነገር ነው። በዚህ በኮሮና ምክንያት ማለት ነው። በመጀመሪያ ላይ በወጣው ሕግ ለ10 ምናምን ቀናት ታግደው ነበረ። ከዛ በኋላ ለ20 ቀናቶች ተራዝሞ መቆየቱ ይታወሳል። ነገር ግን ዛሬ በወጣው ዜና መሰረት ከ March 7 ከእሁድ ጀምሮ የተለያዩ እንቅስቃሴዎች ነፃ ሆነው ማንኛውም ሰው እነዛን አገልግሎቶች ማግኘት እንደሚችል የሳውዲ መንግስት ዛሬ አሳውቋል። ነገር ግን ከነዚህ እንቅስቃሴዎች ውስጥ አሁንም ቀደም ብሎ ታግደው የቆዩ አንዳንድ እንቅስቃሴዎች ቀጣይ ማስታወቂያ እስከሚሰጥባቸው ወይም መግለጫ እስከሚሰጥባቸው ጊዜ ድረስ እንደዛው እገዳቸው ቆይቶ ጸንቶ ይቆያል ማለት ነው። ሁላችሁም እንግዲህ ጥንቃቄ አድርጋችሁ በተፈቀዱት activity ዎች ላይ ብቻ በማተኮር እነዚህ የታገዱ ነገሮችን ራሳችሁን ከቅጣት ለማዳን ከእንደዛ ከታገዱት ራሳችሁን እንድታስወግዱ በዚህ አጋጣሚ ጥሪዬ ነው። እነዚህም ታግደው ቆይተው የነበሩት የተለያዩ እንቅስቃሴዎች ተከልክሎ የነበረው የሬስቶራንት ውስጥ የውስጥ አገልግሎት ማለት ነው። ማለት እዛው ሬስቶራንት ውስጥ ተቀምጣችሁ የምግብ ወይም ደግሞ መስተንግዶ አገልግሎት ማግኘት እሱ ታግዶ ነበረ። እነሱ ነገሮች ከእሁድ ጀምሮ እንደተነሳ፣ እንዲሁም ደግሞ የተለያዩ መዝናኛ ቦታዎች፣ የመዝናኛ ፕሮግራሞችን፣ ሲኒማ ቤቶች፣ የ game center ኦች፣ ጂም እና የስፖርት ማዕከላት በሙሉ እገዳቸው ተነስቶ ከእሁድ March 7 ጀምሮ ማንኛውንም አገልግሎት መስጠት እንደሚችሉ አሳውቃለች። ነገር ግን ከነዚህ ቀደም ብሎ ታግደው የነበሩት ውስጥ የ party like ድግሶች፣ ሰርግ ነክ ነገሮች፣ የተለያዩ የስብሰባ አዳራሽ ወይም የሰርግ አዳራሾች ውስጥ ወይም ደግሞ በሆቴል ውስጥ ባሉ የሰርግ አዳራሾች የሚደረጉ ፕሮግራሞች አሁንም ቀጣይ ማስታወቂያ እስከሚሰጥ ድረስ ዝግ ሆነው ይቆያሉ ማለት ነው። ነገር ግን እነዚህ በተከለከሉት እንቅስቃሴዎች ውስጥ የሚገኝ አሁንም ቢሆን ጥብቅ እርምጃ እንደሚወሰድበትና ቁጥጥሩ አሁንም እንደሚቀጥል፣ ተጠናክሮ እንደሚቀጥል የሳውዲ መንግስት አስታውቀዋል ዛሬ። ስለዚህ ወገኖቼ ያው በእነዚህ በተከለከሉት activity ዎች ላይ፣ በተከለከሉት እንቅስቃሴዎች ላይ ራሳችሁን ገድባችሁ ሌሎቹን አገልግሎቶችን ማግኘት እንደምትችሉ በዚህ አጋጣሚ መግለጽ እወዳለሁ። ከእሁድ March 7 ጀምሮ ነው ይሄ ነገር ተግባራዊ የሚሆነው። መልካም ጊዜ እንዲሆንላችሁ እንዲሁም ደግሞ የተለያዩ የማገኛቸውን አዳዲስ መረጃዎችን ለእናንተ ይጠቅማሉ የምላቸውን ነገሮችን አሁንም ወደፊትም ማቀበሌን እቀጥልበታለሁኝ። መልካም ጊዜ እንዲሆንላችሁ እመኛለሁኝ።